No ወንድሜ፣ አታሳልፈው። ከህይወት ላይ አንድ ደቂቃ ብቻ ስጠኝ። እግዚአብሔር ከሰጠ ረጅሙ ዕድሜ ምናልባት 1 ደቂቃ ወይም 2 ደቂቃ ብትሰማኝ ከንቱ የሆነ ነገር አልነግርም። እመነኝ፣ እግዚአብሔር አምላክ በእኔ ልናገር ወዷል። በዚህን ሰዓት እግዚአብሔር አምላክ ብዙ የሚያጸናና አምላክ ነውን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው ይላል። በእርሱ የሚታመኑትን ያውቃል። ምናልባት እግዚአብሔር አምላክ ሊመግብ ፈልጎ ሊሆን ይችላል። ምን ይሆን አንተ እግዚአብሔር ወደ ሕይወት እንድናገር የምትፈልግበት? ምን ይሆን አቅም ያጣህበት? ምን ይሆን መጽናናት የምትፈልግበት? እመነኝ፣ ብትሰጠኝ አትከስርም። እግዚአብሔር አምላክ በእኔ ሕይወት ላይ የሰራውን የሕይወትን ቃል፣ ትላንትና የተዘጉ መንገዶችን የከፈተልኝን የሕይወትን ቃል፣ የሞሉ ወንዞችን ድልድይ ሆኖ፣ የሞሉ ወንዞችን ጀልባ ሆኖ፣ የሞሉ ወንዞችን ማዕበል እያቆመ ወደ ማዶ አሻግሮኝ ዛሬ በተጽናናውበት መጽናናት አንተን ላጽናና እግዚአብሔር ልኮኛል። አምናለው። አንድ ሰው ልቡን፣ አንድ ሰው መንፈሱ እግዚአብሔር አምላክን የሚፈልገው ቢሆን፣ እግዚአብሔር አምላክ ከቆየበት ስፍራ፣ እግዚአብሔር አምላክ ከዘገየበት ስፍራ፣ ማንም ሊደርስበት በማይችልበት፣ ማንም ሊነካ ወይም ደግሞ ማንም ና ብሎ support ሊያደርግ ከማይችልበት ስፍራ ማውጣት የሚችል የሕይወትን ቃል በእኔ ሊናገር ወደደ። አምናለሁ። ልብህን ነፍስንና መንፈስን ጠብቀ አድምጠኝ። እንደዚህ ይላል የእግዚአብሔር ቃል፣ መዝሙረ ዳዊት ምዕራፍ 40 ቁጥር 1። ቆይቼ እግዚአብሔርን ደጅ ጠናው፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ። እግሮቼ በድንጋይ ላይ አቆማቸው፣ አረማመዴን አጸና። አዲስ ዝማሬን ለአምላካችን ምስጋና በአፌ ጨመረ ይላል። ሃሌሉያ! ይህንን ቃል የተናገረው ዳዊት ነው። በጣም ይገርመኛል። ዳዊት እግዚአብሔር አምላክ የጎበኘው ሰው ነው። እግዚአብሔር በሕይወቱ ላይ ብዙ ተአምራቶችን ያለማመደው ሰው ነው። ዳዊት የእግዚአብሔርን እጅ ያውቃል። ተዋግቶ አሸንፏል። በስሙ ተዋግቶ በእውነት የብልጫን አግኝቷል። ብዙ የተነገረለት ነው። ንጉሥ ነው። ነገር ግን የት እንደቆየ አላውቅም። ዳዊት ግን አንድ ነገር ተናገረ። ቆይቼ የእግዚአብሔርን ደጅ ጠናው፣ እርሱም አለ ዘንበል አለልኝ አለ። የት ይሆን የቆየኸው? በብዙ አይነት መንገዶች የቆየባችሁ ነገር ምንድን ነው? በሕይወታችሁ የቆየው ነገር፣ በትምህርታችሁ ላይ የቆየው ነገር፣ በአገልግሎታችሁ የቆየው ነገር ምንድን ነው? ጠላት ቆይቷል ያለው፣ እየጸለይሽ የቆየሽበት፣ እያነባህ የቆየበት፣ እየተጋ የቆየበት፣ በጽድቅ በቅድስና በእግዚአብሔር ፊት ቆመ እግዚአብሔር አምላክ እንደሚጎበኝ፣ ጌታ ወደ ሕይወት እንደሚመጣ እየጠበቅከው የዘገየ ነገር ምንድን ነው? ዳዊት እንደዚህ አለ፣ ቆይቼ የእግዚአብሔርን ደጅ ጠናው አለ። ምን ይሆን ዛሬ ደጁ እንድጠና ያደረገ? በሕይወት ላይ፣ በኑሮ ላይ፣ በአገልግሎት ላይ፣ በእያንዳንዱ የሕይወት እንቅስቃሴ ላይ ምን ይሆን እንድትቆም ያደረገ? ምን ይሆን እንድትተጋ ያደረገ? ምን ይሆን stuck ያደረገ? ዛሬ እግዚአብሔር በጌታዬ በኢየሱስ ክርስቶስ ስም የነገሮችን ያስቆመን ምዕራፍ፣ የዘገየህበትን ምዕራፍ የሚያፈጥን የአምላክ መልአክ በኢየሱስ ስም ወደ ሕይወት መጣ። ቆይቼ የእግዚአብሔርን ደጅ ጠናው አለ። አዎ፣ በብዙ አይነት መንገዶች ቆይቶ ሊሆን ይችላል። የብዙ አይነት የህይወት ልምምዱ አቆይቶት ሊሆን ይችላል። እንደዚህ ነው ያለ፣ ቆይቼ ነው ያለው። አዎ፣ ቆየው ቆየው አለ፣ ዘገየውኝ አለ። ነገር ግን አለ የአምላክን ደጅ ጠናው። ምን ማለት መሰላችሁ? መጥናት ማለት በመደጋገም ማንኳኳት ማለት ነው። በመደጋገም መጸለይ ማለት ነው። በመደጋገም በእግዚአብሔር ፊት መጮህ ማለት ነው። የአምላክን ጉብኝት መፈለግ፣ የአምላክን እጅ መፈለግ። ደጋግሞ ያንኳኳ ሰው የሚመጣለት ነገር እንዳለ እነግራችኋለሁ። የመጀመሪያ እንደዚህ ይላል፣ ቆይቼ የእግዚአብሔርን ደጅ ጠናው እርሱም ዘንበል አለልኝ አለ። የእግዚአብሔርን ደጅ የምትጠና ከሆነ አንደኛ እግዚአብሔር ዘንበል ይልልሃል። አንድ ነገር ልንገርህ፣ አንተ ወደ ቤት ስትገባ አንድ የ5 ዓመት ልጅ፣ የ3 ዓመት ልጅ በር ላይ ቆማ ብትጠብቅ፣ እሷ ላንተ ልትነግር ብትወድ ወይ እሱ አንተን ለመሳም ቢፈልግ፣ እመነኝ ቆመ አትሳምም። ወይም ደግሞ ቆመ አይደለም በጆሮ የምትነግረው፣ ምስጢርን ልትነግረው ወይም ደግሞ ልትስማት ብትፈልግ፣ ልትስመው ብትፈልግ ያንን ሕፃን ልጅ ምንድነው የምታደርገው? ዘንበል ትልለታለህ። ዝቅ ብለህ ነው የምትናገረው። ዛሬ እንደዚህ ይሆናል። በጌታ በኢየሱስም ለደከምክበት ለዛ ጉዳይ፣ የዘገየህበት ለዛ ጉዳይ፣ የተነጠክበት ለዛ ጉዳይ አምላኬ ወደ ህይወት ዘንበል ይልልሃል። አሜን ብትል በህይወት ላይ ይሆናል። አሜን ብለህ ብትቀበል በህይወት ይሆናል። አንተ በደከምክበት፣ ወዳጆች አንተን በማጣት ያወቁበት፣ በመተኛት ያወቅበት፣ በመዘግየት ያወቅበት የዘገየው ነገር ምንድን ነው? ትምህርት ነው? ትዳር ነው? ልጅ ነው? ህይወት ነው? ኑሮ ነው? ቢዝነስ ነው? አላውቅም። ዘግይቷል። አሁን እንዲህ ይሆናል። አምላኬ ዘንበል ይልልሃል። ቀጥሎ እንደዚህ የሚል ቃል ነው። እርሱም ዘንበል አለልኝ፣ ጩኸቴንም አለ ሰማ። ዛሬ በጌታዬ በኢየሱስ ክርስቶስ ስም ጩኸትሽን የሚሰማ፣ ጩኸትሽን የሚሰማ ያ አምላኬ መልስ ወደ ህይወት ይምጣ። ደክመሃል፣ ጩኸትን ይሰማዋል። ስለዚህ አለ የእግዚአብሔርን ደጅ ጠናው፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ አለ። ቀጥሎ ያለው ቃል ነው በጣም ያስገረመኝ። እንደዚህ የሚል ቃል አለ። ከጥፋት ጉድጓድ አለ ከረግረግ ጭቃም አወጣኝ አለ። ከጥፋት ጉድጓድ ነው ያለው። ከጥፋት ጉድጓድ ምን ይሆን የጥፋት ጉድጓድ የሆነብህ? ምን ይሆን አቅም ያጣህበት ጉዳይ? እየጾምክ እየጸለይክ አምላክን አጥብቀህ ይዘህ፣ የቀሚሱን ዘርፍ ይዘህ፣ የጽድቅን ቅድስና ይዘህ፣ የህይወትን እውነት ይዘህ፣ ነገር ግን የዘገየብህ፣ ነገር ግን አሁን እንደዚህ ይላል፣ ከጉድጓድ ውስጥ አወጣኝ አለ። ከረግረግ ጭቃ ነው ያወጣኝ አለ። ምን ይሆን ህይወት ላይ ረግረግ ጭቃ የሆነብህ? እወጣለሁ እያልክ ወደኋላ የሚጎትት፣ በቃ እሻገራለሁ እያልክ ተመልሶ የሚይዝ፣ አፈራው ስትል ንፋስ ሆኖ ያራገፈብህ፣ ፍሬ የከለከለ፣ ስኬት የከለከለ፣ ደስታ የከለከለ፣ መንፈሳዊ ብቃት እንዳይወጣ የተከለከልክበት፣ አቅም ያጣህበት፣ ከአቅም በላይ የሆነው ጉዳይ፣ ይህንማ እንዴት አልፋለሁ ያልክበት ጉዳይ፣ ማንም ሊደርስልህ አይችልም የተባልክበት፣ እንደዚህ ነው የሚለው፣ ከጥፋት ጉድጓድ አወጣኝ አለ። ከረግረግ ጭቃ አለ። ሃሌሉያ! ረግረግ ጭቃ ምን መሰላችሁ? ሌሎች ክብደት የሌላቸው ሰዎች National Geography ላይ አይታችሁ እንደሆነ ከላይ በኩል ጭቃ ነው፣ ከላዩ በኩል ሳር በቅሎበታል፣ ሳር ይበቅልበታል። ነገር ግን ክብደት የሌላቸው፣ አቅም የሌላቸው እነዛ ሰዎች ወይም እንስሳት ሲረግጡት አያሰምጥም። ነገር ግን ረግረግ ጭቃ ማለት በጣም ክብደት ያለው ወይም ደግሞ እሱን መሸከም ሳይችል ሲቀር ልክ ከላይ ሳሩን አይተህ ስትረግጠው እንደሚያሰምጥ ነው። ዳዊት ሲናገር እንደዚህ አለ፣ ረግረግ ከሆነ ጭቃ ውስጥ ጎትቶ አወጣኝ አለ። ሌላስ በጣም የገረመኝ ነገር ሌላስ ምንድን ነው ያለው? ከጥፋት ጉድጓድ አወጣኝ ይላል። ከሞት ጉድጓድ፣ ከኪሳራ ጉድጓድ፣ አትችልም ከሚባል ጉድጓድ፣ ከመናቅ ጉድጓድ፣ ከመጣል ጉድጓድ፣ ሰዎች ስፍራ ካለመስጠት ጉድጓድ፣ አንተ አትችልም ብለው ጎራ ከሚሰጡኝ ጉድጓድ እግዚአብሔር አምላክ አወጣኝ አለ። ማንም ሊያከብረኝ ካልቻለበት፣ ምድረ በዳ ከሚንከራተትበት፣ በጎችን ከምጠብቅበት፣ አባቴ ከናቀበኝ፣ ወንድሜ ከናቀኝ፣ እዚያ ስፍራ ላይ ከጉድጓድ ውስጥ አወጣኝ አለ። ከረግረግ ጭቃ ውስጥ አወጣኝ። ቀጥሎ እንደዚህ የሚል ቃል አለ። ከረግረግ ጭቃ አወጣኝ ካለ በኋላ እንደዚህ ይላል፣ እግሮቼን በድንጋይ ላይ አቆማቸው። ላትናወጥ ነው የሚያቆምህ። አለት ላይ ነው የሚያቆምህ። አንተ ከቆምክ በኋላ መፍራት አትችልም። ከቆምክ በኋላ መጨናነቅ አትችልም። ለምን ብትለኝ አረማመድ ይጸናልና። ለምን ብትለኝ በአለት ላይ ትቆማለህና። አሁን አንተ የምትፈራው ጉዳይ፣ አሁን የምትፈራው የትዳር ጉዳይ፣ አሁን የምትፈራው የጤንነትሽ ጉዳይ፣ አሁን የምትፈራው የስራ ጉዳይ፣ የትምህርት ጉዳይ፣ የ document ጉዳይ፣ ከአቅም በላይ የሆነው ጉዳዮች ላይ አሁን አለት ላይ መቆም ይጀምራሉ። በአለት ላይ የቆመ ቤት፣ በአለት ላይ የተሰራ ቤት ማንም ሊነቀንቀው አይችልም። ማንም ሊያፈርሰው አይችልም። አምናለው። ይህንን ቃል አምነህ ብትቀበል በህይወት እግዚአብሔር ያጸነዋል፣ ህይወትን ያጸነዋል። ቀጥሎ እንደዚህ የሚል ቃል ነው ያለው። አዲስ ዝማሬን ለአምላካችን ምስጋና በአፌ ጨመረ። So እግዚአብሔር ከሰማ በኋላ፣ እግዚአብሔር ከጎበኘ በኋላ፣ ከጉድጓድ ካወጣ በኋላ፣ ከጭቃ ውስጥ ካወጣ በኋላ፣ በአለት ላይ ካቆመ በኋላ እግዚአብሔር አዲስ የምስጋና ዜማ በአፍ ይጨምርልሃል። በአፍ ውስጥ የምስጋና season አለ። ይሄ አፍ ውስጥ የምስጋና season መጣ። በጌታ በኢየሱስ ስም አዲስ የምስጋና ዜማ ወደ አፍ ይግባ። ሕይወት፣ ቤት፣ ኑሮ በምስጋና ይሞላ። ደጁን እንደ ጎበኘው ጌታ ይጎብኝ።
ወዳችኋለሁ። ሰላማችሁ ይብዛ። ነቢይ ይታደስ ነኝ። ይህንን share ማድረጋችሁን አትርሱ። ለሌላ comment።